በኢትዮጵያ የፖለቲካ ጉዞ የተፎካካሪ ፖለቲካ ፓርቲዎች ከምርጫ በፊት የሚያደርጉት የምረጡኝ ዘመቻ ላይ ብቻ ትኩረት ሲያደርጉ እንደነበር ከዚህ ቀደም ይስተዋላል። ይሁን እንጂ አሁን አሁን ይህ አካሄድ ተለውጦ ፓርቲዎቹ ከምርጫ በኋላም አባላቶቻቸውን በተለያዩ ሀገራዊና ፓርቲያዊ ጉዳዮች ላይ ያወያያሉ፣ ያሳትፋሉ። በመንግስት በኩል ለሚተላለፉ ውሳኔዎችም አቋማቸውን ያንጸባርቃሉ። ምናልባት ይህ አካሄድ የፓርቲዎቹ ለምርጫ ዝግጅት የሚያደርጉበት መንገድ ከዚህ ቀደም ለየት ሊያደርገው እንደሚችል ይገመታል። በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ የዜጎችን ጥቅም ለማስከበር እሰራለሁ የሚል አይነት ቅስቀሳ በምርጫ ወቅት ላይ ብቻ የሚደረግ ሳይሆን በሌሎች ጊዜያትም መከናወን ያለበት ተግባር እንደሆነ ባላገሩ ቴሌቪዥን ያነጋገራቸው የተፎካካሪ ፖለቲካ ፓርቲ የስራ ኃላፊዎች አስገንዝበዋል።
በእኛ ሀገር የፖለቲካ ፓርቲዎች ታሪክ ምርጫ ሲደርስ አዋራቸውን ያራግፉና ይወጣሉ። ይሄ በፍጹም መቆም አለበት። በምርጫ ማግስት የፈለገ ውጤት ይምጣ፣ አገሪቱ በሰላም በምንም ይሁን ምርጫው ይለፍና መንግስት እስካለ ድረስ የፖለቲካ ፓርቲዎች የራሳቸውን ድርሻ መውጣት አለባቸው እንጂ 5 ዓመት ጠብቆ ምርጫ ሲመጣ ከተደበቅንበት ወጥተን የምንታገልበት መሆን የለበትም።
በማህበራዊ ጉዳዮች፣ በኢኮኖሚ ጉዳዮች እና በፖለቲካ ጉዳዮች ላይ እየሰራን እንደሆነ፣ ከምርጫም ባሻገር ለምርጫ ብቻ አንዱ አካል ነው። ምርጫ ለፓርቲዎች የተቋቋሙበት አንዱ አካል ነው። ኢኮኖሚ ጀምረህ ስታየው በሀገራችን ደረጃ አሁን በዓለም ላይ ከጦርነቱም በሀገር ውስጥ ካለውም የሕግ ማስከበር ዘመቻው ተያይዞ ኢኮኖሚው ትንሽ በማይባል ደረጃ ወደ አደጋ ላይ እየሄደ ያለንበት ነው እና ህዝባችንን ይህንን ሁሉ መመካከር፣ ከህዝባችን ጋር መመካከር፣ እኛ የምንከተለው ፖሊሲና እኛ ያዘጋጀነው አማራጭ ሀሳብ ደግሞ ይህንን ችግርም ሊፈታ እንደሚችል ማሳያ ነው።
ፖለቲካ ፓርቲዎች ሁል ጊዜ active መሆን አለባቸው። ምርጫ የሚያስፈልገው ፖለቲካ ፓርቲዎች ሀሳቦቻቸውን present አድርገው ከዛ በኋላ ስልጣን ለመያዝ ነው የሚያስፈልገው ምርጫ እንጂ የምርጫ ጊዜ ብቻ አይደለም ራሳችንን promote ማድረግ ያለብን። ከዚህ ቀደም እንግዲህ ያሉትን trend ኦች እናውቃቸዋለን። ብዙ በተለይ የመንግስት ተፎካካሪ ፖለቲካ ፓርቲዎች ራሳቸውን express የሚያደርጉበት አጋጣሚዎች አልነበሩም። አሁን ከቀድሞ ጋር ስናወዳድረው የተሻለ እንቅስቃሴ አለ።
የተለመደው በፓርቲ አካሄድ በምርጫ ወቅት ብቻ ላይ ብቅ ብሎ የምርጫ ወቅት እንቅስቃሴ አድርጎ ከዛ በኋላ የመጥፋት አይነት ሁኔታዎች ነው የተለመደው። ነገር ግን እንደኛ ፓርቲ ነጻነትና እኩልነት ፓርቲ የፓርቲ ስራ የምርጫ ወቅት ስራ ብቻ መሆን የለበትም። የሁልጊዜም ስራ አገር ሁሌም ስለሚኖር ፓርቲ ሲቋቋም የራሱ የሆነ አገሪቷን ወደፊት ለማሻገር የሚያስችለው ትልቅ ራዕይ ያለው ፖሊሲ ያለን ያንን ተግባራዊ ለማድረግ ወደ መሬት ለማውረድ የአንድ ጊዜ ስራ ብቻ አይደለም መሆን ያለበት፣ ተከታታይነት ያለው መሆን አለበት።
የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር መብራቱ አለሙ በበኩላቸው ከዚህ ቀደም የነበረውን የመገፋፋት ፖለቲካና በመንግስትና ተፎካካሪ የፖለቲካ ፓርቲዎች በሁሉ ነገር በተቃርኖ የመቆምን ባህል አሁን ላይ የተጀመሩ ጥረቶች መሻሻል አሳይተዋል ብለዋል።
በቅርብ ጊዜያት ወዲህ የኢትዮጵያ ፖለቲካ ፓርቲዎች ጥሩ አበርክቶ እያደረጉ ነው የሚል እምነት አለን። ከዚህ ቀደም ፖለቲካ ፓርቲና መንግስት በጣም የተራራቁ ናቸው። ማህበረሰቡ ዘንድም ያለው ግንዛቤ እንደምታውቀው ነው። የመገፋፋት ፖለቲካ ነው የነበረው። አሁን ያንን ትንሽ ቀይረን የፖለቲካ ባህሉን ማሻሻልና ማስተካከል አለብን ብለን አቅደን እየተንቀሳቀስን እንገኛለን።
ፓርቲዎቹ ሀገራዊ ጉዳዮች ላይ ያለን አቋም በተቻለን አቅም ድጋፍ የመስጠት ነው ሲሉ፣ በመንግስት በኩል በሚከናወኑ ተግባራት ስህተት ከተስተዋለባቸውም የመተቸት ከተቻለም ምክረ ሀሳብን በማምጣት ተባብሮ ለመስራት ዝግጁነታቸውንም ገልጸዋል።
ከመንግስት ጋር አገርን ከመገንባት አንጻር በጋራ ተግባብተን የምንሰራበት አለ። መንግስት በሚያጠፋበት በሚስትበት ሰዓት ደግሞ no ብለን ተቃውመን ተችተን አስተካክለን አገር እንደ ሀገር እንድትቀጥል የምናደርግበትን እንቅስቃሴ የግድ አጠናክረን መቀጠል አለብን።
በሌሎች የፖለቲካ ፓርቲዎች በሌሎች የልማት ስራዎች ላይ በሀገር ጉዳይ ላይም እንዲሳተፉ የባለቤትነት ጉዳይ እንዲሰማቸው ትልቅ መሰረት ጥሏል የነበረው ሁኔታ ማለት ነው። ስለዚህ ከዚህ አንጻር በህብረተሰብ ውስጥ ከፍተኛ እንቅስቃሴ የሚያደርጉ የተወሰኑ ፓርቲዎች አሉ። በሰላም ጉዳይ ላይ፣ በሀገር ጉዳይ ላይ ከብሔራዊ መግባባት ጋር የተቸገሩ ወገኖችን ከመርዳት አኳያ የዲሞክራሲ ስርዓት ግንባታ ለሚደረገው ትልቅ አስተዋጽኦ እያበረከቱ ይሄ ጥሩ ልምድ ነው እየመጣ ያለው።
የሀገራችን ሉዓላዊነት የኢትዮጵያ ጉዳይ ላይ የሚደራደር አሁን ካለነው ከተያያዝነው ፖለቲካ ፓርቲዎች እንደ ኢትዮጵያ የጋራ ምክር ቤትም እንደ አዲስ አበባም እንደ ሁሉም ምክር ቤቶች ማንም political party በኢትዮጵያ ሉዓላዊነት ላይ የሚደራደር የለም። ሁሉም በኢትዮጵያ ሉዓላዊነት ላይ አንድ አይነት ሂሳብ ነው ይዞ የተነሳው። ነገር ግን እንደ ፖለቲካ ፓርቲ እንደተደራጀ ነው ዓላማ ሁሉም የየራሳቸው ሀሳብ ወይም cause ይዘው መጥተዋል። ነገር ግን ያ ማለት በኢትዮጵያ ጉዳይ ላይ ሲሆን ግን ሁሉም ቁጭ ብሎ ነው አሁን እንዳያችሁት የሚነጋገረው፣ የሚወያየው፣ ከዛ መፍትሄ ለመሆን የሚያስበው።
ይህንንም ሀሳብ የሚያጠናክሩት የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር መብራቱ አለሙ ናቸው።
የጋራ ምክር ቤቱ ዋናው የተቋቋመበት ዓላማም ፖለቲካ ፓርቲዎች በሀገር ልማት እና እድገት ላይ የራሳቸውን የበኩላቸው ሚና መወጣት አለባቸው። እርስ በርስ ጥሩ ግንኙነት መፍጠር አለባቸው። በፓርቲዎች እና በመንግስት መካከልም ቅራኔ ሲፈጠር ያንን ለመፍታት ታስቦ ነው የፖለቲካ ፓርቲዎች የጋራ ምክር ቤት የተቋቋመው። ከዛ የቃል ኪዳን ሰነድ ተነስተን ሀገራዊ ኢሹዎች ላይ አቅደን እየሰራን እንገኛለን።
ከእንግዲህ በኢትዮጵያ ፖለቲካ የሀሳብ የበላይነት ገዢ ሊሆን ይገባል ያሉት የተፎካካሪ የፖለቲካ ፓርቲዎቹ ለዚህም ሁሉም የበኩሉን ሚና መወጣት እንዳለበት ያሰምራሉ።
እንዴት ሰው በሀሳብ ልዩነት እየተፋጀ ይጋደላል? የሀሳብ ልዩነቶችን አቻችለህ በውይይት ነው፣ አለዚያ ተከባብረህ ነው የምትሄደው። እኔ አንተን ሀሳብ አንተ የኔን ሀሳብ አክብረህ ነውና ይሄን ማስተማሪያ ስለሚሆን የፖለቲካ ፓርቲዎቹ እንዲህ አይነት ልምድ ሊኖራቸው ይገባል።
የሀገር ጉዳይ ላይ፣ የማህበረሰብ issue ዎች ላይ፣ ድህነታችን ላይ ሁላችንም ተመሳሳይ አቋም ነው ያለን። ነገር ግን እንዴት ይፈታ የሚለው ላይ ደግሞ ኢህአፓ የራሱ አለው፣ ብልጽግና የራሱ አለው፣ ነጻነትና እኩልነት ደግሞ የራሱ አለው። ሰው በዛ ልዩነቶቻችንን እንደያዝን ግን የሚያጣሉን ጥቂት የሚያስማሙን ደግሞ ብዙ ስለሆኑ እነሱ ላይ focus እያደረግን መስራት ያለብን ይመስለኛል።